ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰላም ገቡ።
አባ ቅዱስ
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አመረሩ።
መልክ ከዕለት ወደ ዕለት እየጠወለገ ነው። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለ። ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። የመጣውን መስዋዕትነት ሁሉ
ማትያስም ብፁዕ አቡነ አብርሃም ያመረሩበትን ጉዳይ እንመለከተዋለን፣ በሲኖዶስም አጀንዳ እናደርገዋለን አሉ ቅዱስነታቸው።
እንግዲህ ብፁዕ አቡነ አብርሃም ትንሽ አምርረው ተናግረዋል። እንግዲህ ሁላችን የምንሰራው ስራ ሲኖዶሱ ቅዱስ ሲኖዶስ
በሰሜን አሜሪካ ከሐምሌ 6 ቀን 2016 ዓ.ም ጀምሮ እስከ ጳጉሜ 2 የነበራቸውን ቆይታ በተመለከተ ሰፋፊ መረጃዎችን ስናቀርብላችሁ እንደነበር ይታወሳል። እነሆኝ በሰላም ገብተው ብፁዓን አባቶች እንዲሁም የሰንበት ተማሪዎች፣ ሊቃውንተ ቤተክርስቲያን፣ በርካታ ምዕመናን በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከቦሌ ኤርፖርት ጀምሮ ደማቅ አቀባበል ተደርጎላቸዋል። በዛሬ ቪዲዮቻችን ሰፋ ያለ ጉዳዮችን በያሮስ ዋናው ሚዲያ ላይ ያቀረብን ሲሆን እነሆኝ ደግሞ አቡነ አብርሃም ያመረሩበትን ብፁዕ ቅዱስ ፓትርያርኩ ያስተላለፉትን መልእክት ይዘናል። ታዲያ እናንተ like በማድረግ፣ share በማድረግ፣ ሀሳብ አስተያየቶቻችሁ በመስጠት መረጃው ለመላው ዓለም ማዳረስ ከእናንተ ይጠበቃል። ዝርዝር ትንታኔን ይዘናል። አዘጋጅና አቅራቢው ወንድማችሁ እኔ ልዑል መብራቱ ነኝ። ይህ ያሮስ ሁለት ነው፣ የእኛም የእናንተ የሆነ የዩቲዩብ ቻናል። መረጃውን አዳርሱ። ወደ ቪዲዮቹ በቀጥታ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው እንደምናስታውሰው ሐምሌ 6 ቀን ጀምሮ ወደ ሰሜን አሜሪካ በተለይ ወደ ዋሽንግተን ዲሲ አካባቢ ማምራታቸው ይታወሳል። በተለይ ሕክምናቸውን ለመከታተል ነው ወደዛ አካባቢ ሄደው እንደነበረና በአመቱ ነው ድጋሚ የሄዱት ማለት ነው። በሰላም ገብተዋል። የነበራቸው ቆይታ መልካም እንደነበረም በገቡ ሰዓት ላይ መልእክት አስተላልፈዋል ማለት ነው ቅዱስነታቸው። ቅዱስ ፓትርያርኩ ዛሬ በገቡ ሰዓት ላይ እንግዲህ እጅግ በርካታ የሆኑ ኦርቶዶክሳውያን ተገኝተዋል። በተለይም ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ የመንበረ ፓትርያርክ ከፍተኛ አመራሮች እንዲሁም ደግሞ የሰንበት ትምህርት ቤት ዘማሪያን፣ ሌሎች ምዕመናንን በተገኙበት ከቦሌ ኤርፖርት የነበራቸው አቀባበል እስከ ቅድስተ ቅዱሳን ማርያም ገዳም ደስ በሚያሰኝ ሁኔታ አቀባበል ተደርጎላቸው እሳቸውም ብፁዕ ቅዱስ ፓትርያርኩ ምስጋና አቅርበዋል። ታዲያ ቅዱስነታቸው መልእክት ባስተላለፉበት ሰዓት ላይ እንግዲህ የብፁዕ አቡነ አብርሃምን ጉዳይ አንስተዋል። አስቀድሞ ብፁዕ ቅዱስ ፓትርያርኩ ከመናገራቸው ወይ ደግሞ መጨረሻውን ቃለ ቡራኬ ከመስጠታቸው በፊት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም መልእክት አስተላልፈው ነበረ። የዛን ጉዳይ አንስተው ነው ቅዱስ ፓትርያርኩም የተናገሩት። አቡነ አብርሃም ያመረሩትን የቪዲዮ ማስረጃ እስኪ ረዘም ይላል እንከታተለው።
እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን ደህና መጡ በማለት ደስታዬን በታላቅ ትሕትና እገልጻለሁ። ንጉሥ ዘለዓለም ዘኢይመውት ወኢያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለመ ዓለም አሜን። የዘላለም ንጉሥ የማይሻር ህልፈት ጥፋት የሌለበት እሱ ብቻ የማይታይ የባሕርይ አምላክ ክብር ጌትነት ለዘላለሙ ገንዘቡ የሚሆን በእውነት በረድኤቱ ጠብቆ በሰላም ስለመለሰልን በድጋሜ ክብርና ምስጋና ለእርሱ ይሁን። እንኳን ደህና መጡልን እላለሁ። በዘመኑ የማጠቃለያ ወቅት በወርሃ ጳጉሜን አዲሱን ዓመት በምንቀበልበት በዋዜማው ፈቃደ እግዚአብሔር ሆኖ አዲሱን ዓመት እንዲባርኩልን ከልጆቹ በመንበረ ክብሮ ሆነው ሁሉንም ልጆችዎትን በሀገር ውስጥም በሀገር ውጭም ያሉትን እንዲባርኩን በሰላም መጥተዋልና ምስጋናዬን ለእግዚአብሔር እያቀረብኩ፣ ብፁዕ ቅዱስ አባታችን ቀደም ብዬ እንደተናገርኩት ምንም እንኳን በአካል ባንገናኝም በመልክና በድምፅ ቅዱስነቶ ሳይለዩን በማንኛውም ጊዜ መመሪያዎት፣ ምክሮት፣ አባትነትዎት፣ ቡራኬዎት፣ ቃለ ምዕዳንዎት ስላልተለየን በሁሉም የቤተ ክርስቲያኒቷ ልጆች ምስጋናዬን አቀርባለሁኝ። ቅዱስ አባታችን ቅዱስነቶ አደራ ብለው ሁላችንም በተልእኳችን ተግተን ነቅተን ያለምንም እንከን ቤተ ክርስቲያኒቱን እንድናገለግል በሰጡን መመሪያ መሰረት መንበረ ፓትርያርኩ ሰራተኞች ከላይ እስከ ታች በትጋት በንቃት የሚለማውን በማልማት ማንኛውንም ስራ በማከናወን በፍቅርና በሰላም እነሆ እንኳን ደህና መጡ በማለት ስኬታማ ጊዜ ሆኖ ማለፉን ስገልጽ በታላቅ ትሕትና ነው። ቅዱስ አባታችን በሐዋርያዊ ጉዞ ምክሮት አልተለየንም፣ መመሪያዎት አልተለየንም። በዚህ ምስጋናችን ከፍ ያለ ነው። ይሁን እንጂ የቅዱስነቶ ጸሎት መመሪያም ባይለየን ዘወትር እዚህ መንበረ ክብር ከተቀመጡበት ጊዜ ጀምሮ በተደጋጋሚ ቅዱስነቶ የሚሰጡት መመሪያ አለ። ተግባራዊም እንዲሆን በጸሎትም በትጋትም የሚያስተላልፉለት መልእክት አዘል ነው። እሱም ቤተ ክርስቲያን ስሟና ክብሯ ተጠብቆ እንድትኖር ከሙስና፣ ከጥፋት፣ ከወንጀል ከመሳሰሉት ነገሮች ሁሉ ርቃ ቅድም ባለቅኔውም እንደተናገሩት ለእንዲህ አይነት ዝቅ ለሚያደርግ አልተፈጠረችምና በክብር የተፈጠረች ለክብር የተፈጠረች በክብርም የምትኖር በክብርም ሁሉንም አቅፋ የምትኖር ናትና በዚህ አይነት መልኩ ሁላችንም ተግተን እንድንሰራ መመሪያት ነው። ይሁን እንጂ ከሄዱ ጊዜ ጀምሮ ማህበራዊ ሚዲያዎችን ስንቃኛቸው ቅዱስነቶም እዚያ ሆነው እንደሚሰሙት ትንሽ የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው። ቅድም ጠላት እንደማያሸንፋት ተነግሯል። እውነት ነው። ይሞክራል እንጂ አያሸንፋትም። ግን የራሷ ልጆች ደግሞ ባላስፈላጊ ምኞትና በእከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ የቤተ ክርስቲያኒቱ ጠባይና ባህሪ ባልሆነው በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያም አጀንዳም ሆናለች። ይህ ቅዱስነቶ እስከሚመጡ መንበረ ፓትርያርኩም የሚጠብቀው አንድና ለአንድና ለመጨረሻ ስሟና ክብሯ ተጠብቆ እንደ ጥንቱ ማንነቷ ተጠብቆ በአስተማሪነቷ የምትኖርበትን ወሳኝ ምዕራፍ ከላይ እስከታች በተዋቀረ መልኩ፣ ምክንያቱም ቅዱስነቶ ባለፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበር። ዘመኑ ረቋል። ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እርስዎ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆችዎት ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባያም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት የቅሚያ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማነው ጤነኛው? አንድ ወቅት ላይ ማነው እብዱ የሚል ድራማ አይቻለሁ። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምዕመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ኋላ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሆና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አሉ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል፣ ተሳዳጁ በዝቷል፣ ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለ። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለ። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተክርስቲያኒቷን ስለነካ ሁላችንንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው። ከዚህ በተረፈ ብፁዕ ቅዱስ አባታችን በልማቱ የተሻለ በተለይም በዚህ በመልሶ ማልማቱ ምንድነው ስያሜው? በኮሪደር ልማቱ ብፁዕ ቅዱስ አባታችን ቤተ ክርስቲያን ማግኘት ያለባትን ሁሉ እያገኘች ነው። በየጊዜው ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገርን ውድ ጊዜያቸውንም እየሰጡን የቤተ ክርስቲያን ክብሯ ሙሉ በሙሉ እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ሚሊዮኖች የሚጀመሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውም ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነትዎን በረድኤት ጠብቆ በሰላም ወደ መንበረ ክብሮ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያልኩ እንኳን ደህና
እንግዲህ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በዋነኝነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በማህበራዊ ሚዲያ ላይ የተላለፈው ነገር እናስታውሰዋለን እና ከዛ ጋር በተገናኘ ነው እንግዲህ ሐሳብ ያቀረቡት ብፁዕ አቡነ አብርሃም ማለት ነው። በዚህ በጣም አዝነው ተክዘው ነው የተናገሩት። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ እርሶ ባሉበት ቦታም ይሰማሉ፣ በቤተክርስቲያናችን ላይ እንግዲህ በሚያሳዝን ሁኔታ እንዲህ ነገሮች የተሰሙ ነው የሚሉ ሐሳቦችን ያቀረቡት። ቅዱስ ፓትርያርኩ ታዲያ በስተመጨረሻ ቃለ በረከት በሰጡበት ሰዓት ላይ ያነሱት ሐሳብ ነበረ። እሱን እስኪ ላስደምጣችሁ፣ ተከታተልን።
እዛው ሁኜ የደረሱት ችግሮች ማለት በዚህ በክረምቱ ባለፈው ክረምት እንበለው ከደቡቡ ሀገራችን ጀምሮ እስከ ማዕከሉ፣ እስከ ሰሜኑ፣ እስከ ጠቅላላው የደረሰው የመሬት መናድና የሰው እልቂት በጣም የሚያሳዝን ነው። ያው እንደሰማችሁት መልእክታችንም ከዚህም ተላልፈዋል። ከዛም እኔም እንደዚሁ በአቅሜ እንደ አቅሜ መልእክቱን አስተላልፌያለሁ እና ይሄ ሁሉ ያ የደረሰው መከራ በደረሰው መከራ ሕይወታቸውን ያጡትን እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን፣ የቆሰሉትን መድኃኒትን ይስጥልን፣ ልባቸው የተሰበረውን ደግሞ በመንፈስ ቅዱስ ያጽናናልን። መንፈስ ቅዱስ በቅዱስ መንፈሱ ያጽናናልን እና ክረምቱ በጣም ከባድ እንደነበረም ሁላችንም እዚያ ሆነን ስንገነዘብ ነበር። አዲስ ነገር ነው ለሀገራችን። መቼም እንዲህ አይነቱ መሬት ተራሮች እየተናዱ የሰውን ሕይወት ሲያጠፉ እንደዚህ አይነቱ ብዙም አይተን አናውቅም። በእውነቱ እስካሁን ድረስ ያሁን የዘንድሮ ዓመት መጀመሪያው ጊዜ ነው ለማለት እችላለሁ። እና እንግዲህ እግዚአብሔር በምሕረቱ ይቅርታውን ያምጣልን፣ ሰላሙን ያምጣልን። ከሰላም እጦቱ ጋራ አብሮ ከችግሩ፣ ከስደቱ፣ ከረሃቡ፣ ከመከራው ጋራ እንደገና ደግሞ እንደዚህ አይነቱ ችግር ሲዳራ ደግሞ ሲያጋጥም ደግሞ እጥፍ ድርብ ሆኖ ሰውን ያስጨንቃል፣ ያስደነግጣል። እና እንግዲህ የሆነው ሆኖ አልፈዋል። እግዚአብሔር አምላክ ለወደፊቱ ይጠብቀን፣ ምሕረቱን ይስጠን ለሁላችንም። እንግዲህ ብፁዕ አቡነ አብርሃም ትንሽ አምረው ተናግረዋል። ይሄ እንግዲህ አብረን ሁላችንም የምንሰራው ስራ ነው። ሲኖዶሱ ቅዱስ ሲኖዶስ ያው ብዙኃን አባቶች በብዛት እዚህ አሉ፣ እነሱም እየሰሙ ነው። እና የሚስተካከልበት መንገድ የግድ ሲኖዶሱ የሲኖዶሱ ተግባር እንጂ እኔና አቡነ አብርሃም ብቻ ሊሆን አይችልም ይህ ጉዳይ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ ግራ የሚያጋባ ነገር ነው እኔ በእውነቱ። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው እንግዲህ እና።
ቅዱስ ፓትርያርኩም እንግዲህ ሲኖዶሱ ይወያይበታል፣ የሲኖዶሱ ሐሳብ ነው ብለዋል። በሰላም መግባታቸው እጅግ አስደስቶናል። እናንተስ እንዴት ነው? ደስ አላችሁ? እንግዲያውስ ደስታችሁን ግለጡ እንላለን። በዋናው የያሮስ ሚዲያ ላይ በቀን ሁለት ጊዜ የምናቀርብላችሁ መረጃዎችን እንድትከታተሉ በትህትና ጠየቅናችሁ። አዘጋጅና አቅራቢ ወንድማችሁ እኔ ልዑል መብራቱ ነኝ። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ቅድስቷን ቤተክርስቲያናችንን ከአጽራረ ቤተክርስቲያን አምላከ እስራኤል ያስታግስልን። ተሰነባበትን።